ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ ወይዘሪት መስያለሁና ወይዘሪትን የመሰለ ስራ ልሰራ ነው። አያቴ ቤት ለአዲስ ዓመት ነው እንኳን አደረሰሽ ያልኳት። ከዛ በኋላ ለመስቀል ቡታጀራ ስላልነበርኩኝ አልሄድኩም፣ እስካሁንም አልሄድኩም ማለት ነው። እና ይሄ የድሮ ልብሶቼ ያው እየለቃቀምኩ እየለበስኩ እገኛለሁ። ድሮ ፍንዳታ እያለው የነበሩ ልብሶቼ ናቸው። ለዓለም ልብሶቼን ሳወጣላት ያጠሩኝን የጠበቡኝን ምናምን፣ ከዛ ለእኔ ደግሞ ልክክ እያሉ ነው ማለት ነው። ገብተው ገብተው ያው ድሮም ወፍራም ነኝ፣ ነገር ግን እንደ እንግዲህ አያቴ ቤት ልጠይቅ ልሄድ ስለሆነ ምን እንደምሰራ ምን ይዤ እንደሚሄድ ተከታተሉኝ። ያው ይናፍቃችኋል ብዬ ማስበው ነገር ነው። እዛ አረብ ሀገር ሆናችሁ ቂጣ፣ የቅጠል ቂጣ ወይም ደግሞ ዛሬ ደግሞ ድፎ ዳቦ ነው መጋገረው። ድፎ ዳቦ፣ ኬክ የመሰለ ድፎ ዳቦ አብክቼ ነው ያደርኩት። አሁን በቅጠል እጋግረዋለሁ። ያው ተከታተሉኝ። አመሰግናለሁ። እዚሁ ነው ምሰራላችሁ። ፉርን አለኝ አይደል? ፉርን ውስጥ ነው መከተው እንዲህ እንጂ እንጨት ከላይ ከታች ምናምን አላነድም። ፉርኑ ደግሞ ለዚህ ለዚህ ይጠቅማል። እናንተም ግዙ። አረብ ሀገር ሆናችሁ ገንዘባችሁ ላክስቴ ላጎቴ ለምናምንትዬ ለምናምንትዬ እያላችሁ 10 5 የምትልኩትን ቆጣጥራችሁ ቁጭ አርጋችሁ አጠራቅማችሁ ዛሬ 50,000 ብር የነበረው 78,000 ብር፣ 80,000 ብር ገብቷል። እኔ የገዛሁት መቼ ነው? 4 5 ወር አይሆንም። በ5 ወር ውስጥ ስንት ሺህ ብር እንደጨመረ ብታዩ ማለት ነው። እኔ 56,000 ብር ነው የገዛሁት። አሁን የኔን አይነት ባለ አራቱና ከታች ፎርኖ የሲሊንደሩ ይለያያል። የኤሌክትሪክ አለ፣ የሲሊንደር አለ። ዋጋቸው እንደዛው ይለያያል። እና ግዙ። የትም ሀገር የትም ክፍለ ሀገሩ ነው የትም ኑሩ ማለት ነው። ሲሊንደር በየሀገሩ ይሄ ቤንዚን ነዳጅ ማደያ በየሀገሩ እዛ እየተሸጠ ነው። እናንተ ሀገር ነዳጅ ማደያ የለም፣ መኪና ነዳጅ የሚሞላበት እዛ ሲሊንደሩን ማስሞላት ነው። 2000 ምናምን ብር ነው። እኔ ሲሊንደር ካስሞላው መቼ ነው? ፉርኖ የተገዛ ጊዜ ነው አለ እስካሁን ድረስ። ስለዚህ ምንም ብትጠቀሙበት አያልቅም። እንደ አረብ ሀገር በየ15 ቀኑ አያልቅም። ምክንያቱም እኛ ብዙ ነገራቻችን በከሰልም በእንጨትም በምንም በምንም ስለምንጠቀም፣ እንደ አረብ ሀገር ደግሞ በየቀኑ ዶሮና ስጋ ስንቀቅል ስለማንውልበት አያልቅብንም፣ አያልቅም። ስለዚህ ግዙ። በቃ ስትመጡ ጽድት ብላችሁ ጽድት። ለምንድን ነው የምትለፉት? እዛ ለማን ነው የምትለፉት? ለራሳችሁ አይደል የምትለፉት ከቤተሰብ ሲተርፍ። ስለዚህ ለራሳችሁ ጽድት በሉ። ሲቸግራችሁ ደግሞ አውጥታችሁ ሸጥ ታባቱ። ለመቼ ነው ወርቅ ግዙ መላችሁ? ለዛ ነው ሲቸግራችሁ አውጥታችሁ እልው ታረጉታላችሁ። ለምንድን ነው ችግር የሚይዛችሁ እዚህ? ስለዚህ ግዙ፣ ወርቅ ግዙ እዛው ባላችሁበት ሀገር። ገንዘብ አታበድሩ ለሰው። እኔ ገንዘብ አበድሬ ሰጥቼ አንድም የመለሰልኝ ሰው የለም። የባሰ እንዲያውም አኩርፈውኛል ገንዘብ ያበደርኳቸው ሰዎች። እኔ አላበድርም፣ ግን እንዴት እንደሚያሳዝኑኝና ሊሰሩበት እንደምሰጣቸው አላቅም። በቃ ስሩ ምናምን ብዬ ሰጥና የሆነ እቁብ ሲደርሳችሁ ወይም ለሆነ ነገር ሰጡኛላችሁ ብዬ እሰጣቸዋለሁ። እንዲያውም ያኮርፉኛል። የምሬን ነው የምላችሁ። እንዲያውም ስለ እኔ መጥፎ ነገር ማውራት ይጀምራሉ እነዛ ሰዎች፣ ስለ እኔ ጥላቻ መስበክ ይጀምራሉ። እና እኔ በሚሄድበት መንገድ ቀይሰው በሌላ መንገድ መሄድ ይጀምራሉ። ያኮርፉኛል ሙሉ ለሙሉ ማለት ነው። ግራ እስኪገባኝ ድረስ ማለት ነው። እኔ ደግሞ ስቃለሁ ታውቃላችሁ። ያን ሰው ከሩቅ ራሱ አይቼው ቀጥ ብዬ ነው የምስቀው። እንደ ሰው አኩርፌ ምናምን ናምጣ አልልም። በቃ ሁኔታዎች ያስቁኛል። አልሰጥም እያልኩኝ የምሰጠው ነገር ሰው ግን አይሰጣችሁም። የእናንተ ገንዘብ እንደ ትርፍ ነው የሚያየው። በቃ እንደ ትርፍ አድርጎ ማገላበጥ። አንዱ የሆነ እቃ ገዝቼ አስቀምጬበታለሁ ይላችሁና ማለት ነው ያ እቃ አልተሸጠም ይላችኋል። በእናንተ ገንዘብ እየተገላበጠበት ነው። እናንተ እሱ ጋር ገንዘብ አለኝ እያላችሁ ትኖራላችሁ እና አይሰጣችሁም። የሆነ ሰዓት ላይ በቃ እንዲያውም ከሌለኝስ ምናምን ብሎ ማለት ነው ጓጓ ይላሉላ። እና ገንዘብ አታበድሩ ለሰው። እግዚአብሔርን ከሰው ያጣላችኋል፣ ከሰው ያወጣችኋል። ማርያምን በዋትሳፕ የዚሁ ሀገር ልጆች ናቸው። ነገር ግን ውጭ ሀገር ነው የሚኖሩት። ደሞዜ ሲደርስ ሰጥሻለሁ፣ ይሄን ያህል ገንዘብ በዚህ account አስገቢ ምናምን አሉኝ። ከዛ የለኝም አላስገባም፣ ጸጥ አልኳቸው ሰምቼ ማለት ነው። አኮረፉ፣ ማርያምን አኮረፉ። ያወሩኝ ነበር አያወሩኝም። ጥንቅር ይበሉ። እኔ ምን አያስተዳድሩኝ አያኖሩኝ።
እግዚአብሔርን ደግሞ የረሳሁት ነው ያስታወስኩት፣ ዋትሳፕ ላይ ማለት ነው። እና በቃ ያኮረፉኝ ስላልሰጠኋቸው ነው ወይም ስላላበደርኩ ነው። እኔ ደግሞ አበድሬ ገንዘብ እየተሰጠኝ ስላልሆነ ተማርሬያለሁ። እና ገንዘብ አትስጡ፣ ገንዘብ አታበድሩ ለሰው፣ የለኝም በሉ። ያኩርፋችሁ ያ ሰው ድሮም ለእናንተ አይሆንም። እና ምንድነው ሮሮ አወራሁባችሁ። እኔ ሙያ ላስተምራችሁ ብዬ ቆሜ ወሬ አያልቅብኝ። ግን ብሶቴን ነው እኮ፣ ውስጤ ላይ ያለውን ነገር ነው። እኔ ላይ የሚደርሰው ነገር ሌላም ሰው ላይ ይደርሳል ብዬ ስለማስብ ነው። በቃ ይቅርታ። Okay ተመልካቾቼ፣ እኔ ያለሁት ኩሽና ነው እና እምጋግረው በዚህ ነው። ይሄ የፉርን ነው ማለት ነው። ነገር ግን ያው ያለ እንትንም ያለ ቅጠልም በዚህ መጋገር ይቻላል። እኔ የቅጠል በተፈጥሮ የሆነ ዳቦ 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 የራሱ የሆነ ጣዕም ይሰጠዋል። እግዚአብሔርን ነው የምላችሁ። እኔ በዚህ ብቻውን ጋግሬያለሁ፣ አይዝም፣ ምንም አይልም። ሌላው ደግሞ በቀደም የቅጠል ቂጣ በምጣድ እንዲጋግሬ አይታችሁኝ ቅጠሉ ነጠብ ያላችሁኝ ሰዎች አላችሁ። አንደኛ ቅጠሉ እኔ ግቢ ውስጥ ነው ያለው፣ ከእንሰቱ ነው የቆረጥኩት። So fresh ነው። በእግር የተረገጠ፣ ገበያ የሄደ፣ በአህያ የተጫነ ምናምን ወዘተ ማንም እጁ የጣለበት አይደለም። ሁለተኛ ቅጠል በባህሪው እንዲህ ነው የሚያድገው። እንዲህ ስለሚያድግ የሚመጣው ቆሻሻ በሙሉ በዚች በግልባጩ፣ ቆይ ላሳያችሁ፣ ይታያችኋል። በዚች በኩል ነው የሚያርፈው። ቆሻሻ የተባለ በሙሉ እንዲህ ነው የሚያድገው። ቅጠል እንዲህ ስለሚያድግ እንዲህ ነው፣ እዚህ ላይ ነው ቆሻሻ የሚያርፈው። ይሄ ግን ንጹህ ነው። ይሄ እዚህ አያችሁት፣ ንጹህ ነው ይሄ። ከፈለጋችሁ ግን እናንተ እጃችሁ ብቻ እንዲህ እንዲህ በውሃ እንዲህ እንዲህ አድርጋችሁ ማለት ነው፣ ሊጡ የሚያርፍበት ቦታ ላይ እንዲህ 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 ካረጋችሁ በቂ ነው ማለት ነው። ቅድም ተናዘዝኩባችሁ አይደል? ወደ ራሴ ሳይነጋ ምን ሆኜ ነው ግን ሁሌ ጭቅጭቅ አይደብረኝም? አንድ ቀን እንደ ሰው አላስቃችሁ፣ አላዝናናችሁ። እንዴት አድርጌ ላሳያችሁ? እሺ ይኸው እንደዚህ ደርድሬዋለሁ። ከዛ
እንግዲህ እንደምትመለከቱት ጥቁር አዝሙድ መጀመሪያ ሲቦካ አልጨመርኩም፣ ራስቸው ነው። ያው የሙያ ጉድለት ነው የሚታየው። ከዛ ከላይ በተንኩበት ማለት ነው። ከዛ ፎርን ደግሞ ስለ ፎርን ላስረዳችሁ ነው የምፈልገው። እኔ ፉርን ስትገዙ ምናልባት ትዝ የማይላችሁ ነገር አብዛኛው የውስጡ ኤሌክትሪክ ይመርታል፣ ዋጋውም ቀነስ ይላል የኤሌክትሪኩ ሲሆን፣ ነገር ግን የኤሌክትሪኩ ኢትዮጵያ power ኡን ነው ማየት ያለብን። ያለነው አካባቢ አይደለም ለፉርን ሊያንቀሳቅስልን ለማብራትና ለፍሪጅ ራሱ በጣም ያስቸግራል። እና የሲሊንደር መሆኑን በደንብ check ማድረግ አለባችሁ ፉርን ስትገዙ። እና እኔ የሲሊንደሩን ነው የገዛሁት። ባለ ስድስት ከላይ ባለ ስድስት፣ ሁለቱ የኤሌክትሪክ አራቱ የሲሊንደር፣ የውስጡም የሲሊንደር ነው ያደረኩት ማለት ነው። ሌላው ደግሞ check ማድረግ ያለባችሁ እንደዚህ ፎርን ስትገዙ ሲሊንደሩ ውስጥ ላይ የሚቀመጥበት መሆን የለበትም። እና ይሄ ይመስላል ላብራራላችሁ የምፈልገው ነገር። በተረፈ ዳቦዬ ይሄ ይመስላል። እጅግ በጣም ቆንጆ ኬክ የመሰለ ብያችኋለሁኝ። በእውነቱ የሚያምር ዳቦ፣ ምክንያቱም በመስታወት እያየሁት ነበር እንዳያር እየመጣው እያየው እየመጣው እያየው እና እሳቱን ቀነስ አረኩኝና ቢያንስ አንድ ሰዓት ያህል በስሏል። ሊጡንም ጠፍጥፌ ደግሞ አንድ 10 15 ደቂቃ ወደ ላይ ከፍ እንዲል ትቼው ነበረ። የምታዩት ዳቦ የውላችሁ እዚሁ ምጣዱ ላይ ለማድረግ በጣም እያቃጠለኝ ስለሆነ ነው። አንዴ በቅጠል ሊይዝና አሳያችኋለሁ እየገለባበጥኩኝ። በጣም ነው የሚያቃጥለው። በፊት ትኩስ ነገር እጄ በጣም ይችል ነበር። አሁን እጄ አልችል ብሎኛል። ትኩስ ነገር እሳት እቆነጥር ነበር ድሮ። አሁን ግን አይደለም ልቆነጥር፣ ትኩስ ነገርም ሲይዝ አያችሁት ውፍረቱ፣ አያችሁት ውፍረቱ። መጀመሪያ 10 ደቂቃ ጠፍጥፌ ዝም አልኩት። ከዛ በኋላ እሳቱን ቀንሼ አንድ ሰዓት ነው ከላይም ከታችም ነው የለኮስኩት። ከዛ በኋላ ራሱ ቅጠል ላይ አዲስ ቅጠል ላይ ያደረኩና ሽፍንፍን አረኩት። ፌስታል ከሆነ ውሃ ይወልዳል። ፌስታል ውሃ ይወልዳል። ዳቦ፣ ቂጣ፣ እንጀራ ስትጋግሩ ውሃ ይወልዳል። ቅጠል ግን ውሃ አይወልድም። ይሄ የማታውቁ ካላችሁ ማለት ነው። ማዘሬ ዳቦ ከደፋች በኋላ ዙሪያውን እንደዚህ አድርጋ ነው የምታስቀምጠው። አዳርም ከሆነ ልስልስ ብሎ ነው የሚገኘው ማለት ነው። እኔ